ከአምላከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃን ጠባይ ያላደፈባችሁ ሕፃናትም ጭምር፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ፣ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትና በደል መተላለፍና ርኩሰት ከበዛበት ዓለም ለይቶ ሕያውና ዘላለማዊ ቃሉን እንድንሰማ ስለሰበሰበን ስሙ ለዘላለም የከበረ የተመሰገነ ይሁን። እናታችን እመቤታችን አማላጃችን አስታራቂያችን መመኪያችን ንጽሕት ቅድስት ድንግል ማርያም በረድኤቷ በበረከቷ ስላልተለየችን ምስጋና ለእናታችን ለድንግል ማርያም ይሁን። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ይልቁንም ደግሞ በዛሬው ዕለት ተከብሮ የሚውለው የዋለው የገናናው መልአክ የቅዱስ ገብርኤል በረከትና ረድኤት በሁላችን ላይ ይደርብን። መምህር ቅድም እንደተናገሩት በትራንስፖርት ትራፊክ መጨናነቅ የተነሳ ዘግይቻለሁ። እንግዲህ ጉባኤውን ይቅርታ ጠይቃለሁ ማለት ነው። ይቅር ብላችሁኛል። ያው ስለምታውቁት ሁላችሁም የጉባኤ የዚህ የሀገራችን የአዲስ አበባን የመንገድ ሁኔታ ትገነዘባላችሁ ብዬ አስባለሁ። ዞሮ ዞሮ እግዚአብሔር በረዳንና በፈቀደልን ሰዓት የእግዚአብሔርን ቃል እንማማራለን። ብፁዓን እለ ይላሕዉ ይእዜ እስመ እሙንቱ ይትፌሥሑ። ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። የማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ የትምህርቱ መሰረታዊ ዓላማ እግዚአብሔር አምላካችን ሐዘንን ወደ ደስታ የሚቀይር አምላክ እንደሆነ በልባችን አምነን በአንደበታችንም መስክረን ገነት መንግሥተ ሰማያትን መውረስ እንድንችል ነው። ዛሬ የሚያዝኑ በሉ እስኪ ሁላችሁ፣ ዛሬ ምን የሚሉ ብፁዓን ናቸው መጽናናትን ያገኛሉና። ያላዘነ ሰው አለ ግን በዚህ ዘመን? ይኖር ይሆን? ምናልባት በሚሆነው በምድራችን ላይ በሚሆን፣ በሀገራችን ላይ በሚሆን፣ በሕይወታችን ላይ በሚሆን፣ በእያንዳንዳችን ላይ በሚሆነው የማያዝን ሰው አለ? አለ ወይ? እግዚአብሔር መጽናናትን ከላይ ከአርያም እንዲልክልን ፈቃዱ ይሁንልን። ይህንን ኃይለ ቃል የተናገረው ለስም አጠራሩ ክብር ይግባውና የሁላችን ጌታ፣ የሁላችን አምላክ፣ የሁላችን አባት፣ የሁላችን ንጉሥ፣ የሁላችን መድኃኒት የሆነው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ማቴዎስ ወንጌል ምዕራፍ 5 ሁለት በዋናነት ስያሜዎች አሉት። አንደኛው የተራራው ስብከት ሲባል፣ ሁለተኛው ደግሞ አንቀጸ ብፁዓን ይባላል። ምን ይባላል አልኳችሁ? ክብር ይግባውና አምላካችን ብፁዓን ብፁዓን እያለ መልሶ መላልሶ ደግሞ ደጋግሞ ያስተማረበት ምዕራፍና ክፍል ስለሆነ አንቀጸ ብፁዓን ይባላል። ከዛ ውስጥ ካሉት አንዱን ነው ዛሬ እግዚአብሔር ቢረዳን መዘዝ አድርገን ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና በሚል ርዕስ የምንማረው። መጽሐፍ ቅዱስ እንደሚነግረን፣ ታላቁ ሊቅ ቅዱስ ሳዊሮስም እንደተረጎመልን፣ የኢትዮጵያ ሊቃውንትም እንዳመሰጠሩልን ሁለት አይነት ሐዘኖች አሉ ይላሉ። ስንት አይነት ሐዘን? አንዱ የሚገባ ሐዘን ሲሆን ሁለተኛው ደግሞ የማይገባ ሐዘን ነው። አንደኛው የሚያጸድቅ ሐዘን ሲሆን ሁለተኛው የማያጸድቅ ሐዘን ነው። አንዱ በእግዚአብሔር ዘንድ የተወደደ ሐዘን ሲሆን ሁለተኛው ደግሞ በእግዚአብሔር ዘንድ የማይወደድ ሐዘን ነው። እነዚህ ሁለቱን ነው የምንመለከተው። የእግዚአብሔር ልጆች፣ እግዚአብሔር መንፈስ ቅዱስ በመካከላችን ተገኝቶ ሁላችንም እንዲያስተምረን ፈቃዱ ይሆንልን። የማይገባ፣ የማያጸድቅ፣ በእግዚአብሔር ዘንድ ደግሞ ያልተወደደ ሐዘን የተባለው አንደኛውና የመጀመሪያው ገንዘብ አለቀብኝ የምበላውም የለኝ ብሎ ማዘን አይገባም ይላል የእግዚአብሔር ቃል። ምን አለቀብኝ የምበላው የለኝም ብሎ ማዘን አይገባም። ብዙዎቻችን የምናዝነው፣ ብዙዎቻችን የምንወጣው የምንወርደው፣ በዓለም ላይ የምናየውን መከራና ግፍ ሁሉ የምንመለከተው ገንዘብ ለማግኘት ነው። በልቶ ጠጥቶ ለማደር ነው። እኛም ይህን ያክል ተጨናንቀን የምንኖረው ስለሚበላው ስለሚጠጣው ነው። ግን አምላካችን ተናገረ። ማቴዎስ ወንጌል ምዕራፍ 6 ቁጥር 31 ላይ እናንተስ በምትበሉትና በምትጠጡት ሁሉ አትጨነቁ። ይህን ያለው ደግሞ መጋቢ ዓለማት የሆነው አምላካችን እግዚአብሔር ነው። የዓለማት መጋቢ እግዚአብሔር፣ ዓለምን የሚመግበው አምላክ፣ ዓለምን ፈጥሮ የሚመግበው ጌታ እሱ በምንበላው በምንጠጣው ነገር ሁሉ መጨነቅ እንደሌለብን ነገረ። እስኪ ብሉይ ኪዳን እንጥቀስ። ኦሪት ዘጸአት ምዕራፍ 16 ቁጥር 35 እናነበው። እስራኤላውያንን ባህር ከፍሎ ጠላት አስጥሞ ካሻገራቸው በኋላ በሲና በረሃ ውስጥ 40 ዘመን ሲኖሩ እስራኤላውያን አልቆፈሩም፣ አላረሱም፣ አልነገዱም፣ አልወጡም፣ አልወረዱም። መጋቤ ዓለማት የሆነው እግዚአብሔር ግን መናን ከሰማይ እያወረደ ይመግባቸው ነበረ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ለዚህ ነው አምላካችን ገንዘብ አለቀብኝ የምበላውም የለኝም ብሎ ማዘን አይገባም በማለት ያስተማረን። በዚህ ነው የምንጨነቀው። ስለዚህ ስለ መንግስቱ ስለ ጽድቁ የምናስብ ጥቂቶች ነን። የሚያስጨንቀን በዓለም ላይ እንድንወጣ እንድንወርድ የሚያደርገን ያ ብቻ ሳይሆን ጸሎታችን እንኳን በሚበላና በሚጠጣ በሚለበስ በጊዜያዊ በሚያልፍ ነገር ብቻ የተያዘ ሆኗል። እርሱ ግን ከዚህ ይልቅ መንግስቱን ሹ በማለት ይናገራል። እርሱን አምላካችንን በሚበላው አናማው፣ በሚጠጣ አናማው፣ በሚለበሰው ነገር አናማው። ሰውን እኮ ሲፈጥረው እግዚአብሔር አስቀድሞ ለሰው የሚያስፈልገውን ነገር በማዘጋጀት ነው። የፍጥረቱ መካተቻ ነው የሰው ልጅ። ፍጥረቱን ሁሉ ፈጥሮ ከጨረሰ በኋላ ነው ሰውን የፈጠረው። ለምን ቢባል ለሰው ልጅ የሚያስፈልገው ነገር ሁሉ አስቀድሞ እግዚአብሔር ፈጠረለት። ጥቂቱን አበርክቶ የሚመግበው እግዚአብሔር ገንዘብ አለቀብኝ የምበላው የለኝም ብለን እንድናዝን አይፈልግም። የሉቃስ ወንጌል ምዕራፍ 9 ቁጥር 13 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ይልቁንም በመዋዕለ ስብከቱ እንደናንተ ቁጭ ብለው ተረጋግተው የእግዚአብሔርን ቃል ሲሰሙ ውለው ሰዓቱ ሲመሽ ደቀ መዛሙርት ሰዓቱ ሄዷል፣ መሽቷል፣ ራታቸውን በልተው ገዝተው እንዲበሉ አሰናብታቸው በጊዜ አሉት። ፀሐይ ሲመታቸው ቃሉን ሲመሉ ሲሰሙ ሲያዳምጡ ሲማሩ ውለው እንዲሁ እንደጠወለጉ እንዲሄዱ አልሻም፣ ያሳዝኑኛል፣ አንዳች የሚበላ ነገር የላችሁምን አላቸው። ምንም የለም፣ አምስት እንጀራና ሁለት ዓሣ ብቻ ነበር። ያን አምጡ አለና አምላካችን አምስቱን እንጀራ ሁለቱን ዓሣ ባርኮ አበርክቶ ሕፃናት ሳይቆጠሩ፣ እህቶች ሳይቆጠሩ፣ እናቶች ሳይቆጠሩ በአባወራ ብቻ 5000 ሕዝብ ወንዶች ብቻ ተቆጥረው ከዛ በአምስቱ እንጀራ 12 መሶብ ተረፈ ይላል። ምስጋና ለመድኃኔዓለም ለአምላካችን ይሁን። ታዲያ ገንዘብ አለቀብኝ የምበላው የለኝ ብለን ማዘን ይገባል እንዴ? ንገሩኝ እስኪ፣ ይገባል ወይ? ማን ይሙት አሁን በወቅቱ ያለውን ሽንኩርት እንዲገባ ቲማቲም እንዲገባ ብዬ ላሳቅቃችሁ አልፈልግም። ባጭሩ ግን የምንኖረው በምናገኘው ገቢ ወይስ በእግዚአብሔር ቸርነት? በማን ቸርነት? እስኪ ቸርነቱን ቀምሰናል የምትሉት አመስግኑ እግዚአብሔር። በሱ ቸርነት ነው። ስለዚህ ያለቀብኝ እንዲህ የለኝ ብለን ማዘን አይገባም። ፍጥረት ሁሉ አንተን ተስፋ ያደርጋል ተብሎ ተጽፏልና። እሺ፣ ጧፍ የምታበሩ መጨረሻ ላይ ከዝማሬው ጋር፣ አሁን ጧፍ ያበራችሁ ታጠፉና በኋላ ታበራላችሁ ማለት ነው። ስለዚህ ፍጥረቱን ሁሉ የሚመግበው እግዚአብሔር በዚህ እንድናስብ በዚህ እንድንጨነቅ አይፈልግም። ሳንበላም እኮ መኖር እንችላለን፣ አንችልም ወይ? ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በረከታቸው ይደርብንና ከተወለዱ ጀምሮ ይላል እግዚአብሔር ቃል ምግብ አልበሉም፣ የእናታቸውን ወተት አልጠቡም፣ ውሃ አልጠጡም፣ እንጀራ አልበሉም። 562 ዓመት ሙሉ ሲኖሩ በእግዚአብሔር ጸጋና በረከት ኖሩ። ምስጋና ለአምላካችን ለእግዚአብሔር ይሁን። ገድለ ተክለ ሃይማኖትን ስታነቡ ጻድቁ አባታችን አቡነ ተክለ ሃይማኖት ከመነኮሱ ጀምሮ ምግብ አልበሉም፣ ውሃ አልጠጡም ይላል። በማን ቸርነት ኖሩ? እኛ እኮ በቀን ሶስት ጊዜ እንበላለን፣ አራት ጊዜም ደግሞ ያደለው ሊበላ ይችላል። እንደገና ደግሞ በጣም የባሰበት ከዛ በላይ ሊበላ ይችላል። አይደል እንዴ? እንደው የፈለግነው መርጠን እንበላለን፣ የፈለግነውን መርጠን እንቀባለን፣ የፈለግነውን መርጠን እንለብሳለን። ነገር ግን በልተን አንጠግብም፣ ጠጥተን አንረካም፣ ተቀብተን አንወዛም፣ ለብሰን አናጌጥም። ክብር ከኛ ልቋል፣ በረከት ከኛ ሄዷል። እግዚአብሔር ከኛ ጋር ከሆነ እኛም ከእግዚአብሔር ጋር መሆን ከቻልን በትንሹ በረከት ውስጥ መኖር እንችላለን። እናም ገንዘብ አለቀብኝ የምበላው የለኝም ብሎ ማዘን የማይገባ ሐዘን ነው ማለት ነው። ሁለተኛው የማይገባ ሐዘን የተባለ ደግሞ ሰዎች ገፉኝ፣ መከራ ደረሰብኝ ብሎ ማዘን አይገባም ይላል። እስኪ ይህን ቃል ተናገሩ። ሰዎች ገፉኝ፣ መከራም ደረሰብኝ ብሎ ማዘን የማይገባ ሐዘን ነው።
ሰዎች ገፉኝ፣ መከራም ደረሰብኝ ብሎ ማዘን የማይገባ ሐዘን።
እርግጥ ነው በምንኖርባት ምድር በምንኖርባት ዓለም የሚገፉ አሉ፣ የሚገፉ አሉ፣ የሚያሳድዱ አሉ፣ የሚሰደዱም አሉ፣ የሚያስጨንቁ አሉ፣ የሚጨነቁም አሉ። በብዙ መከራ ውስጥ የሰው ልጅ እንዲያልፍ የሚያደርጉ አሉ። በብዙ መከራ ውስጥ ደግሞ የሚያልፉ ሰዎች አሉ። እርሱ ራሱም አምላካችን ተናግረዋል ለደቀ መዛሙርቱ፣ በዓለም ሳላችሁ መከራ አለባችሁ። ምን አለባችሁ? መከራ። እኛ እኮ ከዚህ ዓለም አይደለንም። በዚህ ዓለም ላይ ያለን ነገር ግን ሀገራችን በሰማይ ያልሆንን ሰማያውያን ነን። ምድራውያን ስንባል ሰማያውያን፣ ከዚህ ዓለም ወገን ያልሆን። ታዲያ ዓለም ደግሞ የእሷ ያልሆነውን ነገር አትፈልግም አይደለም እንዴ? በዓለም ሳላችሁ መከራ አለባችሁ ብሎ ለደቀ መዛሙርቱ ነግሯቸዋል። ማንኛውም ደቀ መዝሙር በማገልገሉ የተነሳ፣ ክርስቲያን በመሆን የተነሳ የተሸለመ የለም፣ መከራ የደረሰበት። ግን አንድ ደስ የሚል ቃል ተናግሯል ጌታችን፣ አይዟችሁ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ በማለት። እግዚአብሔር ከሁላችን ጋር ይሁን። ሁልጊዜ እግዚአብሔር ከኛ ጋር ከሆነ የሚገፉን ሰዎች ቢኖሩም፣ የሚያሳድዱን ቢኖሩም፣ በብዙ መከራ እንድናልፍ የሚያደርጉ ሰዎች ቢኖሩም ያን ማለፍ እንችላለን። አንችልም? የሚያሳልፍ ማን ስለሆነ? እግዚአብሔር ስለሆነ። በመከራ ውስጥ ሳለን ከመከራም ሊያወጣን የሚችል እግዚአብሔር ስለሆነ፣ ዳንኤልን ከአንበሳ ጉድጓድ ያወጣ እግዚአብሔር፣ ሰለስቱ ደቂቅን ከእሳት ያወጣ እግዚአብሔር፣ ቂርቆስና ኢየሉጣን ከፈላ ውሃ ውስጥ በደህና እንዲወጡ ያደረገ እግዚአብሔር እኛን ከመከራ ሊያድን አይችልም ወይ? ይችላል። እሱ ምን ይሳነዋል? መዝሙረ ዳዊት መዝሙር 81 ቁጥር 7 ላይ በመከራ ቀን ጠራኸኝ አዳንኩህም ይላል። በመከራችን ቀን የጠራናቸው ሰዎች ሊኖሩ ይችላል። ተስፋ ያደረግናቸው ሰዎች ይኖሩ ይሆናል።
የተማመንባቸው የተመካንባቸው ሰዎች ኑረው ይሆናል። ነገር ግን በመከራችን በችግራችን ቀን እነዛ ሰዎች ከአጠገባችን ይርቃሉ፣ ይሸሻሉ። ስታገኝ፣ ስታተርፍ፣ ስትሾም፣ ኪስህ በገንዘብ ሲሞላ ወዳጅ ብዙ ነው፣ ቀራቢ ብዙ ነው፣ ዘመድ ብዙ ነው። ነገር ግን ነግደህ ስትከስር፣ ተሾመህ ስትሻር፣ አግኝተህ ስታጣ፣ ጤና ሲታወክ ሁሉም ይርቅሃል። የዕድሜ ልክ ወዳጅ የሆነው በመከራ ቀን የሚደርስልህ ግን እግዚአብሔር ነው። ምስጋና ለአምላካችን ለእግዚአብሔር ይሁን። በመከራ ቀን ስንጠራው የሚያድነን ማን ነው? የሚደርስልን ማን ነው? ስለዚህ ሰዎች ገፉኝ፣ መከራ ደረሰብኝ ብሎ እንደ ክርስትና ማዘን አይገባም። በእርግጥ እናንተ እዚህ አካባቢ ሰዎች ታውቁታላችሁ። በብዙ ተገፍታችሁ ነው ይህች ቤተክርስቲያን ያቆማችኋት አይደለም እንዴ? ስለዚህ ማዘን አይገባም። ትናንትና የነበረውን ሐዘን ወደ ደስታ መለወጥ የሚችል እግዚአብሔር በሕይወታችን ታሪክ ቀይሮ አይተነዋልና በዚህ ማዘን አይገባም ይለናል እግዚአብሔር ቃል። ሶስተኛው የማይገባ ሐዘን የተባለው እናት አባት ሞቱብኝ፣ ወንድም እህት የለኝም ብሎ ማዘን አይገባም ይላል። እስኪ ይህንን ቃል ሁላችሁም ተናገሩ። እናት አባት ሞቱብኝ፣
እናትና አባት ሞቱብኝ፣
ወንድም እህት የለኝ ብሎ ማዘን የማይገባ ሐዘን ነው።
ብሎ ማዘን የማይገባ ሐዘን ነው።
አባ ምን ሆኖ ነው የምትሉ ሰዎች እኮ ትኖራላችሁ። ከእናት አባት በላይ የሚበልጥ አለ የምትሉ ሰዎች እኮ ትኖሩ ይሆናል አይደል? እንደ ሰው ሰውኛ ስናስብ፣ እንደ ስጋ ስናስብ ልክ ነው። እንደ መንፈሳውያን ሰዎች ስናስብ ግን ይሄ ኢምንት ነው። ምክንያቱም በዚህ ምድር ላይ ብዙ አባቶች አሉ። ሰባቱ አባቶች የሚባሉትን ታውቃላችሁ አይደል? ስድስቱም ያልፋሉ። እግዚአብሔር ብቻ ነው የማያልፈው። ሰባተኛው ወላጅ አባት ብትል፣ ንስሐ አባት ብትል፣ ክርስትና አባት ብትል፣ የጡት አባት ብትል፣ የቀለም አባት ብትል ሁሉም ያልፋል። የማያልፈው ግን ማን ነው? እግዚአብሔር። አንድ በገዳም የሚኖሩ ባህታዊ ጋር ሰይጣን ሊፈትናቸው፣ መቼም በገዳም ነው ፈተናው ጾሩ የሚጸናው እና ከበዓታቸው ሊያወጣቸው ሰው መስሎ ያ ክፉ መንፈስ አጋንንት ሰይጣን ወደ እኒህ አባት ሄደና አንተ አባትህ እኮ ሞተ ይላቸዋል። ውይ ብለው እኮ ከበዓታቸው ወጥተው እንዲሄዱ እኮ ያኔ ይሄ በእግራቸው ለመግባት ማለት ነው። አባትህ እኮ ሞተ፣ ሂድ ሂድ ከዚህ ይሉታል እሳቸው። እንዴ ምን ነው አባት እኮ ሞተ እኮ ነው የምልህ፣ አልሰማኸኝም በደንብ ይላቸዋል። አቡየሰ ኢይመውት ዘለዓለም፣ አባቴ ለዘላለም አይሞትም። እሱ ደግሞ ማን ነው? እግዚአብሔር ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለዘላለም የማይሞት አባት እግዚአብሔር ያለው ሰው እናት አባት ሞቱብኝ እያለ እያለቀሰ እያነባ አይኖርም። ይሄ የሚገባ ዘን አይደለም። በዚህ የተነሳ ከእግዚአብሔር ጋር የተጣሉ ሰዎች እንዴት አባቴን ወሰድክብኝ የሚሉ፣ ከድንግል ማርያም ጋር የተጣሉ ሰዎች እንዴት አባቴን ወሰድሽብኝ የሚሉ ሰዎች አሉ። እንዴ ሰው ታሪኩ ሌላ ምን አለ? ተወለደ፣ ኖረ፣ ሞተ፣ በቃ ይሄ እኮ ነው ታሪካችን። ሞት የሚባለው እንዲያውም ወደ ሲኦል መግባት ነው። በነፍስ መሞት ነው ሞት የሚባለው። ስለዚህ በዚህ ማዘን አይገባም። ምክንያቱም የሚያኖረን ማን ስለሆነ። አንድ ታሪክ ላንሳ፣ በረከቱ ይደርብንና መጥምቀ መለኮት ቅዱስ ዮሐንስ፣ ዘካርያስና ኤልሳቤጥ በስተርጅናቸው ወራት የወለዱት ልጃቸውን፣ ያ ጊዜ ጌታችን የተወለደበትም ወራት ወይም ጊዜ ስለነበረ ሄሮድስ የተባለው ንጉሥ ሕፃናት ከ2 ዓመት በታች ያሉ ሕፃናት እንዲገደሉ ትእዛዝ ወጥቶ ጭፍሮች እየገደሉ ነበረ። ዘካርያስ የቤተ መቅደሱ አገልጋይ ነው። አንድ ልጅ ብቻ አላቸው፣ እሱም ዮሐንስ ነው። ልጃቸውን ለማትረፍ ኤልሳቤጥ ልጇን ይዛ ወደ በረሃ ሸሸች። ዘካርያስ በአገልግሎቱ ጸንቶ በቤተ መቅደሱ ኖረ። ልጅን የት ደበቅከው ብለው የሄሮድስ ጭፍሮች መጥተው ዘካርያስን በግፍ በቤተ መቅደስ ገደሉት። ኤልሳቤጥ አርጅታ ነበርና ልጇን ይዛ በበረሃ እንዳለች ብዙም ሳትቆይ ሞተች። ሕፃኑ ዮሐንስ ከማን ጋር ቀረ? ንገሩኝ፣ ከማን ጋር ቀረ? በቃ እናቱም ሙታለች፣ አባቱም ሙቷል አይደል እንዴ? ገና ጡት መጥባት እኮ ያልተወ ሕፃን ልጅ ነው። ግን በበረሃ ውስጥ የሰው ድምፅ የማይሰማበት፣ ሰው በማይታይበት አራዊት እንስሳት በሰለጠኑበት በረሃ ውስጥ የሚበላ የሚጠጣ በሌለበት ቦታ ላይ እናቱ ትታው ሞታለች። ማን እናት ሆነው? በሞቴ ነገሩ ማንስ አባት ሆነው?
እግዚአብሔር።
እግዚአብሔር እናትም አባትም ሆነው። አያችሁ፣ ቅድም እንዳልኩት የወለዱ ወላጆቻችን አረፍተ ዘመን ይገታቸው ይችላል። አረፍተ ዘመን የማይገታው ከዘመናት በፊት የነበረ በዘመናት መካከል ያለ ዓለምን አሳልፎ ለዘላለም የሚኖረው የሁላችን አባት እግዚአብሔር ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ታላቁ ነቢይ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የዘላለም አባት ይለዋል። ምን አይነት አባት አልኳችሁ?
የዘላለም
እስኪ የዘላለም አባት ከእግዚአብሔር በታች ሌላ አለኝ የሚል እጁን ያውጣል እንዴ? አለ ወይ? የዘላለም አባት እግዚአብሔር ያለው እናት አባት ሞቱብኝ ብሎ አያዝንም። እሱ ራሱ ደግሞ ተናገረ። ዮሐንስ ወንጌል ምዕራፍ 14 ቁጥር 18 ላይ ወኢያድገክሙ እጓለ ማውታ ትኮኑ፣ ወላጆች እንደሌላቸው ልጆች ትሆኑ ዘንድ አልተዋችሁም። የማይተው ጌታ ነው ያለ። አመስግኑት በእውነት። ወላጆች እንደሌላቸው ልጆች አልተዋችሁም ያለ እግዚአብሔር አባት የሆነው በዚህ ሊያዝን አይገባም። ቤት አባታችን እግዚአብሔር ሁሌም ይጠብቀናል፣ ሁሌም ይንከባከበናል፣ ሁሌም የሚያስፈልገንን ነገር ሁሉ ያሟላልናል። መዝሙረኛው ልበ አምላክ ቅዱስ ዳዊት በ103 ቁጥር 13 ላይ ሲናገር በመዝሙሩ አባት ለልጁ እንደሚራራ እግዚአብሔርም ለሚፈሩ ሰዎች ሁሉ እንዲህ ይራራላቸዋል ይላል። እግዚአብሔር በርኅራኄው ሁላችንም ይየን፣ በቸርነቱ ሁላችንም ይጎብኘን። ስለዚህ በዚህ ማዘን አይገባም ይሉና ሊቃውንቱ እንደ እናትና እንደ አባት ፍትወ ርቱዕ ሥላሴ ይሆኑታል ይላል። እንደምን? እንደ እናትም እንደ አባትም ሥላሴ እናት አባት ይሆኑታል። ሲጀመርም እኮ እኛ በ40 በ80 ቀናችን ከሥላሴ ተወልደናል አይደል እንዴ? ሀብተ ወልድና ስመ ክርስትናን አግኝተን የእግዚአብሔር ልጆች ተብለናል። ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከስጋና ከደም ሳይሆን በመንፈስ ከእግዚአብሔር ተወልደዋልና ይላል ወንጌላዊ ቅዱስ ዮሐንስ። ስለዚህ አባታችን እግዚአብሔር ሥላሴ ነው ማለት ነው። እንደ ወንድም እንደ እህት ደግሞ አሉ ሊቃውንት ሲተረጉሙ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ይሆኑታል። ደስ አይልም? ቅዳሴ ማርያም ላይ ታስታውሳላችሁ። ጾመ ፍልሰታ ላይ ሲቀደስ በአማርኛ ስለምትሰሙት ብዬ እመቤታችን ቅድስት ድንግል ማርያም በ3 ዓመት ቤተ መቅደስ ስትገባ 12 ዓመት ሙሉ በቤተ መቅደስ ስትኖር ያረጋጓት፣ ያጽናኗት፣ ይጠብቋት፣ ይንከባከቧት የነበሩት ሰማያውያን ቅዱሳን መላእክት ነበሩ። ክብር ምስጋና ለድንግል ማርያም ይሁን። አያችሁ፣ ከኃጢአት ስንለይ፣ ከዓለም ስንለይ፣ ከበደል ስንለይ፣ በሃይማኖት ስንጸና፣ እግዚአብሔር አባታችን ብለን ስንኖር የሚያረጋጉን፣ የሚያጽናኑን፣ የሚያበረቱን፣ የሚያጠነክሩን ሰማያውያን መላእክት እነ ቅዱስ ገብርኤል ናቸው። ምስጋና ለቅዱስ ገብርኤል አምላክ ይሁን። እናም እናት አባት ሞቱብኝ ወንድም እህት የለኝ ብሎ ማዘን የሚያጸድቅም የሚገባ ማዘን አይደለም ማለት ነው። ከሰዓታችን አንጻር እስኪ ወደሚገባው ሐዘን ወደሚያጸድቀው ሐዘን ደግሞ እንሂድ። የሚገባው ሐዘን የሚያጸድቀው በእግዚአብሔር ዘንድ የተወደደው ሐዘን አንደኛውና የመጀመሪያው ሞተ ወልደ እግዚአብሔርን እያሰበው ማዘን የሚል ነው። እስኪ ይህንን ቃል ሁላችሁም መስክሩ። ሞተ ወልደ እግዚአብሔርን እያሰቡ ማዘን።
ሞተ ወልደ እግዚአብሔር እያሰቡ ማዘን።
ዛሬ ዕለቱ ምንድን ነው የሚባለው? ቅዱስ ገብርኤል። አዎ ቅዱስ ገብርኤል ነው። ልክ ነው። ዕለቱን ነው የጠየኩት፣ ቀኑን ሳይሆን።
ዕለተ ዓርብ ወይም አዎ።
ዓርብ ነው አይደል? በዓርብ ደግሞ ሁሌም የምናስበው ቀራንዮ ላይ የተከፈለልን በዕለተ ዓርብ የተከፈለልን ትልቅ ዋጋ አለ አይደል?
አዎ።
ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው በቤተልሔም በከብቶች ግርግም የተወለደው በግብፅ የተሰደደው በዮርዳኖስ የተጠመቀው ለእኛ ሲል ግንድ የተሸከመው የተቸነከረው የተገረፈው የተሰቀለው የተራቆተው አምላክ ይህን ሁሉ መከራ የተቀበለው ለእኔ ነው ብሎ ማሰብ፣ ሰማያውያን መላእክትን የብርሃን አክሊል የሚያቀዳጃቸው ጌታ እሱ የሾህ አክሊል ተደፋበት። እሱ ፍጥረታትን ሁሉ የሚመግብ አምላክ ሆኖ ሳለ ተጠማው አለ። ሰውን ሁሉ በቸርነቱ በብርሃን ልብስ የሚሸፍነው አምላክ እሱ ተራቆተ።
ብሎ ማሰብ፣ ይሄ ሁሉ የተከፈለው ለእኔ ሲል ነው ብሎ መረዳት መገንዘብ ይገባዋል አንድ ክርስቲያን። ይህን በተመለከተ በትንቢት መነጽሩ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ እንዲህ በማለት ይናገራል። እርሱ ግን ስለ መተላለፋችን ቆሰለ ይላል። ስለ ምናችን? በእኛ መተላለፍ፣ በእኛ ኃጢአት፣ በእኛ በደል፣ በእኛ ርኩሰት ስለ እኛ ቆሰለ፣ ስለ በደላችንም ደግሞ ደቀቀ ይላል። የሚያደቅ ስራ፣ የሚያቆስል ስራ ሰርተን ሳለ አምላካችን እኛ በበደልን ወይም አዳም በበደለ እርሱ መድኃኔዓለም ካሰ፣ በእርሱ ቁስል እኛ ተፈወስን ይላል። የሚገርም ነው። ይህም በተመለከተ በአንክሮ ነገሮችን ያየ በመገረም የሚናገርና የሚጽፍ የፍቅር ሐዋርያ የሆነው ወንጌላዊ ቅዱስ ዮሐንስ በወንጌሉ ምዕራፍ 15 ቁጥር 13 ላይ እንዲህ በማለት ይናገራል። ነፍሱን ለወዳጆቹ ከመስጠት፣ ነፍሱን ለወዳጆቹ በሉ እስኪ ሁላችሁ፣ ከመስጠት ከዚህ ይልቅ የሚበልጥ ፍቅር ለማንም የለው። ብዙ ወዳጆቻችን እኮ አየናቸው በምድር ላይ አይደል እንዴ? ቅድም እንዳለው ነው። በስኬት ስኖር ነው፣ በውጤት ስኖር ነው ሁሉም የሚወድህ። እርሱ ግን እስከ መቃብር ያውም ደግሞ እስከ ሞት ድረስ ወደደ። የሚወደድ ማንነት ሳይኖረን እርሱ ወደደን። ሸሽተነው ሳለን ርቀነው ሳለ ፈለገን፣ ጠፍተን ሳለ አገኘን፣ ወድቀን ሳለ አነሳን። የዲያብሎስን ባሪያዎች ሆነን ሳለ በኃጢአት የተነሳ እሱ ግን መጥቶ ተሰቅሎ ሞቶ ልጆቹ አደረገን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለኛ የሞተውን እያሰቡ ማዘን የሚገባ ሐዘን ነው። ይህም በተመለከተ ዮሐንስ አፈወርቅ እንዲህ ይላል፣ ሞተ ዘይመውት፣ የማይሞተው ሕያው ባህሪ የሆነው ዘላለማዊው አምላክ በባህሪው ሞት በመንግስቱ ሽረት የሌለበት ጌታ ለእኛ ሲል ሞተ። ለማን ሲል? ሞተ ለእኛ ሲል። ሞተ ከመ ይስዓሮ ለሞት፣ የሰውን ልጅ 5500 ዘመን የገዛውን ሞትን ይሽረው ዘንድ ድል ያደርገው ዘንድ፣ የሰው ልጆች ደግሞ ሞት ወይ መውጊያ የታለ፣ ሲኦል ወይ ድል መንሳት የታለ ብለው መዘመር እንዲችሉ ሞትን ይሽረው ዘንድ ሞተ ይላል። ሞተ ከመ ያሕይዎሙ ለሙታን፣ ለምውታንም ይላል። ከኃጢአታቸው የተነሳ፣ ከበደላቸው የተነሳ፣ ከክፋታቸው የተነሳ ሙታን ሆነው የነበሩትን የሰው ልጆችን ሁሉ ሊያድናቸው እርሱ ሞተ። ሊቁ ቅዱስ ኤፍሬም ይህን በተመለከተ ምን አለ? ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ወስዶ የእርሱን ዘላለማዊነት የእርሱን ሕይወት ሰጠ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስንቶቻችን ግን እናስብ ይሆን ቀራንዮን? ስንቶቻችን ግን ገብቶን ይሆን ቀራንዮ ላይ የተደረገልን ነገር? እኛ እኮ በደሙ ፈሳሽነት የተገዛን የክርስቶስ ልጆች ነን። ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ ይላል ዮሐንስ። በተገዛንበት በክርስቶስ ደም ደግሞ ከኃጢአትና ከበደል ሁሉ ነጽተናል። ይሄንን ሁሌም ማሰብ አለብን። ክርስቶስ ስለኛ ሲል የተቀበለውን ጽዋትወ መከራውን ነገር ሕማሙን እያሰቡ ማዘን የሚገባ ሐዘን ነው ማለት ነው። ፍቁረ እግዚእ ቅዱስ ዮሐንስ ጌታችን ሲሰቀል ከእናታችን ከድንግል ማርያም ጋር በእግረ መስቀሉ ተገኝቶ ያን ሁሉ መከራ ሲቀበል አይቷልና ዘመኑን ሙሉ አንድም ቀን ፈገግ ሳይል አንድም ቀን ሳይስቅ ዘመኑን ሙሉ አሳለፈ። በዚህም ቁጽረ ገጽ ተባለ ይላል። አንድም ቀን፣ ምክንያቱም ሁሌም ምን ያስባል ማለት ነው? ቀራንዮን ያስባል። ክርስቶስ ለሰው ልጆች ሲል የተቀበለውን መከራ ያስባል። ይህንን ስለሚያስብ አንድም ቀን ፈገግ አላለም። ብርሃነ ዓለም ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ላይ ለገላትያ ክርስቲያኖች ትንሽ እሱ ካስተማራቸው ትምህርት ወጣ ብለው ቢጸ ሐሳውያን እንደፈለጉ ሲስቧቸው ሲጎትቷቸው ሰምቶ አይቶ በመገረምና እጅግ በማዘን እንዲህ በማለት ይናገራል። ኢየሱስ ክርስቶስ በፊታችሁ እንደተሰቀለ ሆኖ ተስሎ አልነበረምን? ይህን እንዳታስተውሉ ማን አዚም አደረገባችሁ? ይህንን ከእናንተ ማወቅ እፈልጋለሁ ይላል። ይህንን አዚም እግዚአብሔር ከላያችን ላይ ያንሳልን፣ ሁሌም እንድናስብ። ምክንያቱም መስቀል ላይ የተከፈለልን ዋጋ ከገባን በኃጢአታችን በስጋችን ላይ ኃጢአት እንዲነግስ በፍጹም አንፈቅድም። በፍጹም። ምክንያቱም ውድ ዋጋ የተከፈለን ሰዎች እንደሆነ ስለሚገባን ማለት ነው። አንዳንድ ሰው እኮ ክርስትና እንዲያው በቃ መጥቶ ተሳልሞ ከመሄድ የዘለለ፣ በጣም በዛ ከተባለ ደግሞ እንዲያው ባለሀብቶቹ ማለት ነው፣ ሀብቴን ንብረቴን ጠብቅልኝ ብሎ ማሳሰቢያ ሰጥቶ ከመሄድ የዘለለ የማይመስላቸው ሰዎች አሉ። ክርስትና ግን በብዙ ዋጋ የተገዛንበት ሕይወት ነው። ይህን ሕይወት እንድንኖረው አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ሞተ ወልደ እግዚአብሔርን እያሰቡ ማዘን የሚገባም የሚያጸድቅም ሐዘን ነው ማለት ነው። ሁለተኛው የሚገባ ሐዘን የተባለው ግፋ ሰማዕታትን እያሰቡ ማዘን የሚል ነው። ግፋ ሰማዕታትን በሉ እስኪ።
ግፋ ሰማዕታት።
በአማርኛ ይሆን እንዴ? የሰማዕታትን መከራ በሉ።
የሰማዕታትን መከራ እያሰቡ ማዘን።
እያሰቡ ማዘን። ሰማዕት ማለት ምስክር ማለት ነው አይደል? የምስክሮችን መከራ፣ መገፋት፣ ያን እያሰቡ ማዘን ለክርስቲያኖች የሚገባ ሐዘን ነው። ምክንያቱም ሰማዕታት የምንላቸው የእግዚአብሔር ምስክሮች ናቸው። ሰማዕታት የምንላቸው በስጋቸው የሰማዕትነት ክብር የተቀበሉ ናቸው። ከፍ ብለው አንገታቸውን ዝቅ ብለው ባታቸውን የቆረጧቸው፣ ሰርቀው፣ ዘሙተው፣ አመንዝረው፣ ሹመት ስልጣን ፈልገው ሳይሆን የእግዚአብሔር ነኝ በማለታቸው ነው። የማን ክርስቶስን ካዱ፣ ለጣዖት ስገዱ፣ እኛ የምንላችሁን አድርጉ ሲሏቸው ለጣዖት አንሰግድም፣ ክርስቶስንም አንክድም፣ እኛ ሁሌም የእግዚአብሔር ነን በማለታቸው በሕይወታቸው መከራ ተቀብለዋል። በስጋቸው መከራን ተቀብለዋል። እነ ኢሳይያስ እነ ኤርምያስ ከብሉይ ኪዳን፣ ከአዲስ ኪዳን ሐዋርያት እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ ሌሎችም ሰማዕታትን መጥቀስ ይቻላል። በርካታ ሰማዕታት ይህን ሁሉ መከራ የተቀበሉት፣ እንደ ሽንኩርት የተላጡት፣ እንደ ጎመን የተቀረደዱት የእግዚአብሔር ነኝ በማለታቸው ነው። የማን እኛ የማን ነን? እግዚአብሔር ነን። ሁሌም የእግዚአብሔር ሰዎች ሆነን እንድንኖር በቸርነቱ መድኃኔዓለም ይርዳል። እናም የእነሱን መከራቸውን እያሰቡ ማዘን የሚገባ ሐዘን ነው ይለናል መጽሐፍ ቅዱስ። ምን አይነት የሚገባ ሐዘን? ይህንን በተመለከተ ቅዱስ ኤፍሬም እንዲህ ይለናል። አማን መነኑ ሰማዕት ጣዕማ ለዘ ዓለም። ሰማዕታት የምንላቸው የእግዚአብሔር ሰዎች በእውነት የዚህን ዓለም ጣዕሙን ናቁት ይላል። እንብላ እንጠጣ ማለትን፣ እንሾም ማለትን፣ እናገኝ ማለትን፣ እናትርፍ ማለትን፣ ትዳር መስርቶ ልጅ ወልዶ ከብሮ መኖርን፣ ይህን ሁሉ ናቁት። ብልጭልጩ ዓለም ያላስቀናቸው፣ ብልጭልጩ ዓለም ያልገዛቸው፣ በዚህ በብልጭልጩ ዓለም ያልተሰነካከሉ፣ ራሳቸውን ለእግዚአብሔር አሳልፈው የሰጡ ሰማዕታት በእውነት የዚህን ዓለም ጣዕም ናቁ ይላል። ወካው ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ብለው ደማቸውን አፈሰሱ። ስለማን ብለው? አሁን ስለ ቆሸሸ ፖለቲካ ብለው ደማቸውን የሚያፈሱ ሰዎች አሉ። ስለማይጠቅም ዘረኝነት ወይም ብሔር፣ ስለ ጎሳቸው፣ ስለ ቋንቋቸው ብለው ደማቸውን የሚያፈሱ አሉ። ስለ ጊዜያዊ ጥቅም ብለው ደማቸውን የሚያፈሱ አሉ። እየሰረቁም ደማቸው የሚፈስ አለ። አይደለም እንዴ? እየዘረፉ እየሰረቁም ደማቸው የሚፈስ እንዲህ አይነት ሰዎች አሉ። ከነሱ ሲለያቸው ሰማዕታቱ ስለ እግዚአብሔር ብለው ደማቸውን አፈሰሱ። ስለማን ብለው አልኳችሁ? ስለ እግዚአብሔር ብለው። ስለ ጊዜያዊ ጥቅም አይደለም፣ ስለ ስጋቸው ብለው አይደለም፣ ስለሚያልፈው አይደለም፣ ስለማያልፈው ዓለም፣ ስለ ሰማያዊ ስፍራ፣ ስለ እግዚአብሔር መንግስት ብለው ደማቸውን አፈሰሱ። ወታገሱ ሞተ መሪረ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ምን አይነት ሞት? ምን አይነት ሞት ታውቃላችሁ? መራራ ሞት ታውቃላችሁ ወይ?
ድሮ ድሮ የምናውቀው መራራ ሞት ሲባል ስንክሳሩን አንበን ወይም የሰማዕታቱን ገድል አንበን ከተረዳነው ነበር። አይደለም እንዴ? እገሌ የተባለው ሰማዕት ቆዳውን ገፈፉት፣ በፈረስ ጎተቱት፣ በፈላ ውስጥ ጣሉት፣ ወደ አንበሳ ጉድጓድ ጣሉት እየተባለ አባቶቻችን ጽፈው ያስቀመጡልንን የእነሱን ገድላቸውን አንበን እንገረም ነበረ። መራራ ሞት ምን አይነት እንደሆነ የምናውቀው በዛ ነበር። አሁን ግን ስለ መንግስተ ሰማያት ብሎ መራራ ሞትን መታገስ ወይም መቀበል ምን አይነት እንደሆነ እኔና እናንተ ምስክሮች ነን። አይደለንም እንዴ? በተለይ እዚህ አካባቢ ሰዎች ለዚህ ምስክሮች ናቸው። ለዚች ቤተ ክርስቲያን ብለው መራራ ሞትን እንዴት ወጣቶች እንደተቀበሉ ታውቃላችሁ። መራራ ሞት ምን ያክል ከባድ እንደሆነ በዚች በሀገራችን ያውም በተቀደሰችው ሀገራችን ቅድስት ኢትዮጵያ በምንላት ቅድስት ኢትዮጵያ ለምን ትባላለች ብለው የሚያጎረምሩ ሰዎች ይኖራሉ። ቅድስት የምትባል የሚለውን ቅጽል ያገኘችው ግን እነ አቡነ ገብረ መንፈስ ቅዱስ፣ እነ አቡነ አረጋዊ ተስዓቱ ቅዱሳን፣ እነ አባ ሰላማ ከውጭ ወደዚች ሀገር የመጡባት ሀገር ስለሆነች፣ እነ አቡነ ተክለ ሃይማኖት እነ ክርስቶስ ሰምራ የተወለዱባት የጸለዩባት ሀገር ስለሆነች ቅድስት ሀገር ተብላ ነበር። የቅድስና ማዕረግን አግኝታ ነበር። እንደ ሀገር ቅድስት ተብላ ነበር። የብዙ ቅዱሳን መናኸሪያ ስለነበረች ኢትዮጵያ። ዛሬ ግን ያ ሁሉ የቅድስና ዘመን አልፎ በእነሱ ፋንታ የእሳት ልጅ አመድ እንዲሉ ጃርቶች በቅለውባት ክርስቲያን በመሆናቸው የተነሳ አንገታቸው ላይ መስቀል ስለተገኘ ሌላ ወንጀል ሳይኖርባቸው ሌላ በደል ሳይሰሩ ሀገር ሳይክዱ ሌላ ነገር ሳያደርጉ ለምን ክርስቲያን ሆናችሁ ተብለው አንገታቸውን ቆረጧቸው፣ ጆሮአቸውን ቆረጧቸው፣ እጃቸውን ቆረጧቸው፣ እናቶቻችን ጡታቸውን ቆረጧቸው፣ ምላሳቸውን ቆረጡ፣ አካላቸውን ሁሉ ቆራረጡ። የጭካኔያቸው ደግሞ ግፍ መጨረሻውን ጥጉን የሚያሳየን ከተቆረጠ እጅ ጋር ሰልፊ ፎቶ ተነስተው በፌስቡክ ላክሉልን። አያቸው የጭካኔ ጥግ። መራራ ሞት ማለት ይሄ ነው። በጥይት መግደል፣ በሰይፍም መግደል አለበቃቸው ብሎ የሰውን አካል እየቆራረጡ ፎቶ የሚነሱ ጨካኞች። እግዚአብሔር ለትውልዱ ማስተዋልን ይስጥልን። ግን እንደነ ቅዱስ ጊዮርጊስ ሁሉ እንደነ ቅድስት አርሴማ ሁሉ ዛሬም የኔና የእናንተ ወገኖች የሆኑ ከዚች ሀገር ላይ የበቀሉ ሰዎች መራራ ሞትን ታግሰው ሰማዕትነትን ተቀበሉ። ክብር ምስጋና ለሰማዕታቱ አምላክ ለእግዚአብሔር ይሁን። ስለዚህ ግፋ ሰማዕታትን እያሰቡ ማዘን፣ የሰማዕታቱን መከራ እያሰቡ ማዘን የሚገባ ሐዘን ነው። ምክንያቱም እኔና እናንተ ምናልባትም ክርስትናችን በደላ ጊዜ ነው የሚሆነው አይደል? ምቹ በሆነ ሰዓት ነው ክርስትናችን የምናስኬደው፣ ይታወቃል። ኮሮና ሲመጣ እንዴት እንደተፈተንን ታውቁታላችሁ። ሌላም ችግር ሲመጣ እንዴት እየተፈተን እንደሆነ እናውቀዋለን። በችግር ጊዜ የሚቆምላት ቤተክርስቲያን ጥቂት ሰው ብቻ ነው ያላት፣ ይታወቃል። የተጠራ ሁሉ አይሆንም የተመረጠው እንጂ። ስለዚህ ቢያንስ እንኳን እንደ ሰማዕታቱ በሃይማኖታችን የተነሳ አንገታችን ተቀልተን እጅ እግራችን ተቆርጦ የሰማዕታቱን ዋጋ ማግኘት ባንችልም እነሱ በሃይማኖታቸው ጽናት የደረሰባቸውን መከራ እያሰብን በማዘን ግን ከበረከታቸው መሳተፍ ይቻላል። አይቻልም? ይቻላል። ከዚህ አንጻር አባቶቻችን ሊቃውንት ግፋ ሰማዕታትን እያሰቡ ማዘን የሚገባም የሚያጸድቅም ሐዘን ነው ብለው አስቀምጠዋል። በዚህ በሐዋርያት ሥራ ምዕራፍ 8 ቁጥር 2 ላይ እስጢፋኖስ የተባለው ቀዳሜ ሰማዕት፣ የሐዲስ ኪዳኑ የመጀመሪያው ሰማዕት፣ አይሁዳውያን ጠልተው ተመቅኝተው በድንጋይ ደብድበው ወግረው ሲገሉት በወቅቱ የነበሩ ሰዎች ስለ እስጢፋኖስ መሞት እያዘኑ ከዛም ስጋውን አንስተው ቀበሩ ይላል። ከበረከቱ ያሳትፈን ሲሉ ነው ይላሉ ሊቃውንቱ። ከበረከቱ ያሳትፈን አሁንም አምላካችን። ስለዚህ ግፋ ሰማዕታትን እያሰብን ማዘን የሚገባ ሐዘን ነው። እስኪ ጠቅለል እናድርገውና የሚገባ ሐዘን የመጀመሪያው የመጨረሻው የሚያጸድቅ ሐዘን የተባለው የትኛው ነው ካለን ሶስተኛው የራስን ኃጢአት እያሰቡ ማዘን የሚል። የማንን ኃጢአት? ቅር የሚለው ሰው ይኖር ይሆን? አይኖርም አይደል? አንዳንዴ ብዙ ጊዜ ስለ ሰው እንዲወራ እንጂ ስለ ራሳችን እንዲነገረን እንዲወራ አንፈልግም አይደል?
አበው እንደሚሉት የራስን ኃጢአት በጉያ የሰውን ኃጢአት በአህያ ስለሆነ ማለት ነው። ብዙ ጊዜ ሰዎች የሚያደርጉትን ነገር እኛ ስናደርገው ቀለል ይለናል፣ ሰው ሲያደርገው ግን ይከብደናል። አይገርምም? እንዴት ታደርጋለች እኮ እገሌ፣ እገሌ እንደዚህ ያደርጋል እኮ ነው የምንለው። ከቃሉ ጋር ናችሁ። አባታችን እግዚአብሔር ከኛ ጋር ይሁን። ክፍለ ሀገር ጉባኤ ተዘጋጅቶ ልክ እንደናንተ ጉባኤው መካከል የተገኘች አንዲት እናት መድረክ ላይ በመንፈስ ቅዱስ አቀባይነት የሚናገረውን መምህር ይከታተላሉ። እንዲህም ይናገራል መምህሩ። አንዳንድ ሰዎች አሉ በጫት ሱስ፣ በሲጋራ ሱስ የሚኖሩ ብሎ ሲናገር፣ አቤት ጎረቤቴን እገሌ ነገረልኝ መምህር ጥሩ መምህር ነው ማለት ነው ይላሉ። አንዳንድ ደግሞ በስካር መንፈስ የተያዙ ሰዎች አሉ ብሎ ሲናገር፣ ኧረ እገሌንም ነገረልኝ የሉም እንዴ ዛሬ ይላሉ። አንዳንድ ሰዎች ደግሞ አሉ በዝሙት መንፈስ የሚቃጠሉ ሲል፣ ያቺ የት ሄዳ ነው አልመጣችም እንዴ ዛሬ ጉድዋን በሰማች ነገራት ልክ ልኳን ይላሉ። አንዳንድ ሰዎች ደግሞ አሉ በማይመለከታቸው የሰውን ነገር ሲያወሩ የሚኖሩ ሲላቸው፣ አይ መምህሩ ጥሩ ጥሩ ተናግሮ መጨረሻውን አበላሸው ይላሉ። ልላችሁ የፈለግኩት ፈገግ እንድትሉ ብቻ ሳይሆን ማለት የፈለግኩት የራሳችን ኃጢአት እያሰብን ማዘን የሚለውን እንለፈው ወይስ እንማረው ነው? ይሻለናል አይደለም እንዴ? እውነቱን መናገር ነው። የራስን ኃጢአት እያሰቡ ማዘን የሚገባ ሐዘን ነው። የሚያጸድቅ ሐዘን ነው። በእግዚአብሔር ዘንድ የተወደደ ሐዘን ነው። በተለይም በዚህ ሰዓት፣ በተለይም በዚህ ጊዜ ዘመኑን ስናየው ትንሽ መሸት ያለ ይመስላል፣ ያበቃ ይመስላል። ክብር ይግባውና ነቢይ ሐዋርያ የተባለው አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ የተናገረው ቃል ሙሉ ለሙሉ እየተፈጸመ ያለበት ይመስላል። የዘመኑ ፍጻሜ ላይ ቁመን ልክ እንዲያው ረጅም ዓመት የተደላደለ ዓመት እንደምንኖር አስበን በኃጢአት በበደል ተዘልለን የምንኖርበት ዘመን አይደለም። ምድሪቱ የደም መሬት የሆነችው፣ በሀገራችን ላይ የደም ጎርፍ የጎረፈው፣ ሰው እንደ ጉድ ያለቀው። እናንተ ወደ ሀገራችን ወደ ሰሜኑ ኢትዮጵያ እኮ ስትሄዱ እኛ በዚህ በጠቅላይ ቤተ ክህነት ስብከተ ወንጌል ሐዋርያዊ ተልእኮ መምሪያ አማካኝነት ስምሪት ተደርጎ ስለሆነ አይተናል። እና የአካባቢ ሰዎች ሲናገሩ አካባቢው ላይ ያለውን ሰፈር ውስጥ የሞተውን ሰው እንደምንም ብለን ተጋግዘን ቀበርን አሉ። ክር እያየን መስቀል ያላቸውን ክርስቲያን የሆኑትን እገሌ ወገሌ ሳይባል ከዛም ከዚህ የሚወደቀውን ቤተክርስቲያን አካባቢ እየወሰድን፣ የሌለውን ደግሞ አርማ የለሹን ደግሞ በዛው ባለበት ቀበርን። ማሳ እርሻ ውስጥ ያለውን በየሸለቆ የወደቀውን ግን ቀብረን መጨረስ አቃተን አሉ። ለምንድን ነው እንደዚህ የሆነችው ኢትዮጵያ? ይህ ሁሉ ግፍ፣ ይህ ሁሉ መከራ ሀገራችን ለምን አስተናገደ ሲባል የራሳችንን ኃጢአት እያሰብን ስለማናዝን ነው። በሀገሪቱ ላይ በሚሆነው ነገር፣ በምድራችን ላይ በሚሆነው ነገር፣ በቤተ ክርስቲያን ላይ በሚሆነው ነገር የምናሳብበው በፖለቲከኞች ነው። አይደለም እንዴ? እውነት ሐሰት? በቃ እነገሌ ናቸው ነው የምንለው። እኛ ብንቀና እኮ ሁሉም ነገር ይቀናል። አይደል እንዴ? እኛ ብንስተካከል እኮ ሁሉም ነገር ይስተካከላል። ይህ ምድራችን ላይ የሚሆነው ነገር ሁሉ ከእግዚአብሔር ቁጥጥር ውጭ አይደለም። እግዚአብሔር በሰከንዶች ሽርፍራፊ ውስጥ ጸጥ ማድረግ ይችላል። አይችልም? መድኃኔዓለም ይችላል። ይሄ መሆን የሚችለው ግን የራሳችን ኃጢአት የራሳችን በደል እያሰብን ማዘን ስንችል ነው። በፍጹም መመለስ ስንችል ነው። ተመለሱ እንላለን፣ ግን እኛ አንመለስ። ሌላው ይቅርታ ልብ እንዲኖረው እንፈልጋለን፣ ነገር ግን እኛ ይቅርታ ልብ የለንም። ሌሎች እንዲራሩ እንፈልጋለን። አቤት ጭካኔ እንላለን። ከኛ ላይ ያለው ጭካኔ ግን ይበልጣል። ስለ እነገሌ መጥፋት በጣም ያሳስበናል። ይጥፉ እንላለን። እግዚአብሔር ግን ሊያጠፋን ሳይሆን ሊያድነን መጣ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ የራስን ኃጢአት እያሰቡ ማዘን ማልቀስ የሚገባ ነው። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ እንዲህ ይለናል፣ ኃጢአታችሁን አስቡና አልቅሱ፣ ልባችሁንም መልሱ ይላል። እስኪ ይህንን ቃል ሁላችንም በጋራ እንበለው። ኃጢአታችሁን በሉ፣ አስቡና አልቅሱ፣ ልባችሁንም መልሱ።
ኃጢአታችሁን አስቡና አልቅሱ፣ ልባችሁንም መልሱ።
አያችሁ፣ ማዘን ይገባል ማለት ነው። ሲጀመርም ንስሐ ማለት ማዘን፣ ማልቀስ፣ ማንባት፣ መቆጨት፣ በሙሉ ልብ ወደ እግዚአብሔር መመለስ። ወደ ማን መመለስ? ወደ እግዚአብሔር መመለስ ማለት ነው። ለዚህም ነው ነብዩ ሲናገር ኃጢአታችሁን አስቡና አልቅሱ፣ እግዚአብሔርን በድዬዋለሁ፣ አምላኬን አሳዝኜዋለሁ፣ ሰውን አስከፍቻለሁ፣ በሚሞት ሥጋዬ ኃጢአት ነግሷል። እሱን ንጹሕ በቤተ መቅደስ አድርጎ ፈጥሮኝ ሳለ ይሄም ቤተ መቅደስ አቆሸሽኩት፣ እግዚአብሔርን አሳዘንኩት ብሎ ማዘን የሚገባ ሐዘን ነው። ማዘን ብቻውን ግን ትርጉም የለውም። በፍጹም ልብ ደግሞ መመለስ ያስፈልጋል። ልባችሁን መልሱ ነው የሚለው ምሳሌ መጽሐፈ ምሳሌ ጸሐፊ ጠቢቡ ሰለሞን እንዲህ ይላል፣ ልጄ ሆይ ልብህን ስጠኝ ይላል። ምንን ስጠኝ? ልባችን ለማን ይሆን የሰጠነው? እስኪ ራሳችን ጠይቅ፣ እንመርምር፣ እንፈትሽ። ለማን ነው የኛ ልብ የተሰጠው? በልባችን ዙፋን ላይ የነገሰው ማን ነው? እግዚአብሔር ወይስ ኃጢአትና በደል ወይስ መለያየት ወይስ ጎሰኝነት ወይስ ጎጠኝነት ወይስ ክፉ ነገር? የትኛው ላይ ነገሰው? አያችሁ፣ በልባችን ላይ የነገሰው ክፋትና በደል ነው፣ ምቀኝነትና ተንኮል ነው። በልባችን ዙፋን ላይ እግዚአብሔርን ስናነግሰው ግን ያኔ ምድራችን ሁሉ ትስተካከላለች። ልባችን እንድንመልስ አምላካችን እግዚአብሔር ፈቃዱ ይሆንልን። ስለዚህ መመለስ ያስፈልገናል። ማዘን ይገባናል። ማልቀስ ይገባናል። ስለ ምናችን፣ ስለ ኃጢአታችን፣ ስለ በደላችን ልክ እንደ ቅዱስ ጴጥሮስ እንደማን አልኳችሁ? የሉቃስ ወንጌል ምዕራፍ 22 ቁጥር 62 ላይ ቅዱስ ጴጥሮስ ጌታችን 3 ጊዜ ትክደኛለህ ዶሮ ከመጮሁ በፊት ብሎ ሲነግረው በፍጹም አልክድህም ብሎ ነበረ። ሰው ያለው አይሆንም፣ እግዚአብሔር ያለው ብቻ ይሆናል። ባጭሩ ታሪኩን ስለምታውቁት ዶሮ ከመጮሁ በፊት 3 ጊዜ ካደው። የምትሉትን ሰው አላውቅም አለ። ሎቱ ስብሐት። እንዲህ ከማለት እግዚአብሔር ይሰውረን። እግዚአብሔርን አላውቅም ከማለት፣ እግዚአብሔርን አላውቅም ያለ ንጉሥ ታስታውሳላችሁ አይደል? ሄሮድስ ማን ነው? ናው ፈርዖን ነው። እግዚአብሔርን አላውቅም እስራኤልን አልለቅም ያለ፣ ግን መጨረሻ ላይ ዋጋውን አግኝቷል። ስለዚህ የምትሉት ሰው አላውቅም አለ። 3 ጊዜ ዶሮ ሲጮህ ግን ትዝ አለው። የማን ቃል? የእግዚአብሔር ቃል። ዶሮ ሲጮህ 3 ጊዜ እንደካደው አስታወሰ። ወደ ካለበት ቦታ ወደ ውጭ ወጣና ምርር ብሎ አለቀሰ፣ ንስሐ ገባ ይላል። ንስሐ ደግሞ ዘማዊውን ድንግል ታደርጋለች፣ ቀማኛውን መጽዋች ታደርጋለች፣ ከሃዲውን ደግሞ አማኝ ታደርጋለችና እግዚአብሔር ፍጹም እምነቱን መልሶለት ሊቀ ሐዋርያት ሆኖ ተሾመ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር ልጆች ስንመለስ ንስሐ ስንገባ የራሳችን ኃጢአት እያሰብን ስናዝን ለበለጠ ክብር ለበለጠ ማዕረግ እግዚአብሔር ያጨናል፣ ይሾመናል፣ ያከብረናል። ለመክበር ከፈለግን ግን በቤተ መቅደሱ እንድንከብር ከፈለግን የራሳችን ኃጢአትና በደል እያሰብን ማዘን ይገባናል። ይሄ የሚሆን ከሆነ ዛሬ ስለ ኃጢአታችን አዝነን ከሆነ ነገ እንደሰታለን። ዛሬ ያዘኑ ነገ ይደሰታሉ። ዛሬ ያጡ ነገ ያገኛሉ። ዛሬ የወደቁ ነገ ይነሳሉ። የእግዚአብሔር ልጆች ወድቀናልና እንነሳ፣ አጥፍተናልና እንመለስ፣ ተሳስተናልና ወደ እግዚአብሔር ቀርበን ይቅር በለን እንበለው። የሚገባ ሐዘን ይሄ ነው። ከዛም በዚህ በዮሐንስ ወንጌል ምዕራፍ 16 ቁጥር 20 ላይ ተጽፎ እንደምናገኘው ሐዘናችን ወደ ደስታ ይለወጣል፣ ሐዘናችሁ ወደ ደስታ ይለወጣል አለ። ክብሩና ምስጋና ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ልጆች ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ለአምላካችን። እውነት ነው መጽሐፍ እንደሚል የሐዘን አጸፋው መጽናናት ስለሆነ ተናገረ እንጂ ዛሬ የሚያዝኑ ብፁዓን ናቸው። ሞተ ወልደ እግዚአብሔርን እያሰቡ ግባ ሰማዕታትን እያሰቡ የራሳቸውን ኃጢአት እያሰቡ የሚያዝኑ፣ የሚያለቅሱ፣ የሚያነቡ፣ የሚተክዙ፣ ወደ እግዚአብሔር የሚመለሱ፣ ልባቸውን የሚመልሱ መንግሥተ ሰማያትን ይወርሳሉና ሲል ነው። ማንን የምንወርሰው? ማንን ነው? መንግሥተ ሰማያትን ነው። እኔና እናንተ የተሰበሰብነው ጠዋት በኪዳኑ በቅዳሴው፣ ሌሊት በሰዓታቱ በማህሌቱ፣ በሰርክ ደግሞ በዝማሬው በወንጌሉ እየተመላለስን ቃሉን የምንሰማው መንግሥተ ሰማያትን ለመውረስ ነው። መንግሥተ ሰማያትን ለመውረስ ደግሞ የምበላው የለኝ ገንዘብ አለቀብኝ ብሎ ማዘን፣ ሰዎች ገፉኝ መከራ ደረሱብኝ ብሎ ማዘን፣ እናት አባት የለኝ ወንድም እህት የለኝ ብሎ ማዘን የማይገባ ሐዘን መሆኑን አውቀን ሞተ ወልደ እግዚአብሔርን ግፋ ሰማዕታቱን እያሰብን ይልቁንም ደግሞ በእኛ የተነሳ ምድራችን ሲኦል እየሆነች ነውና ንስሐ ገብተን አዝነን ተክዘን ተመልሰን የንስሐ ፍሬን አፍርተን ገነት መንግሥተ ሰማያትን እንድንወርስ ስለሆነ እግዚአብሔር አምላካችን በማያሳዝነን ነገር ከማዘን ይልቅ ማዘን በሚገባ ነገር ሁሉ አዝነን እግዚአብሔርን የሚያስደስት ስራ እንድንሰራ አምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። ዛሬ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። ኢትዮጵያ በዚህ ሰዓት አዝናለች። ቤተ ክርስቲያን በዚህ ሰዓት አዝናለች። ክርስቲያኖች በዚህ ሰዓት አዝነዋል። ሁላችንም አዝነናል። ነገን የደስታ ቀን እንዲያደርግልን ቅዱስ ፈቃዱ ይሆንልን። የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን በረከትና ረድኤት፣ የመልአኩ የቅዱስ ገብርኤል ፈጣን የሆነ ረድኤት፣ ከሁሉ በላይ የሆነ እግዚአብሔር ቸርነት በሀገራችን በኢትዮጵያ በሕዝባችንም በቤተ ክርስቲያናችን ላይ ይደርብን። አሜን። እጅግ በጣም ደስ ብሎኛል ስላየኋችሁ። ከምንም በላይ ደግሞ ይህ ቦታ ብዙዎቻችን ምን እንደደረሰ ምን እንደነበረ እናውቃለን። ክርስቲያን ሲነኩት እንደ ንብ የሚበዛ ስለሆነ በስታችሁ ስላየኋችሁ ደስ ብሎኛል። እስኪ መድኃኔዓለምን አመስግኑ። መጋቤ ጥበብ መምህር ኢሳያስ እንግዲህ በምስራቁ ኢትዮጵያ በታላቋ የምስራቋ ፈርጥ በሆነችው በድሬዳዋ በስብከተ ወንጌልነት በአድባራት ጸሐፊነት ትልቅ አድባራት ላይ number one ሆተ ዘመናቸውን የእሳቸውንም የእናንተንም ባርኮላችሁ ደግሞ እንግዲህ በቸርነቱ በምሕረቱም ጎብኝቷችሁ ወንጌል እንደዚህ እየሰፋ በቤተ ክርስቲያናችን የመጣ ሁሉ መከራ አልፎ እንደ አዲስ ደግሞ አንደበታችን ከፍተን እግዚአብሔርን የምናመሰግንበት ዘመን እንዲያመጣልን ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።